በምርቃና የጦፉት የሞቃዲሾ ባለስልጣናት የግብፅን የወይን ጠጅ ጠጥተው ሰክረዋል። ስካሩ የምስራቅ አፍሪካ ቀንድን እያመሰው ነው። እዚህ ስካር ላይ ደግሞ ኤርትራ ተጨምራለች። ባለፉት ዓመታት የሶማሊያ ወታደሮችን በሳዋ ስታሰለጥን የከረመችው አስመራ ይህን ግብሯን ቀጥላበታለች። በአንጻሩ ኢትዮጵያም የሶማሌላንድ ወታደሮችን በገፍ እያሰለጠነች ነው። ባለፈው ወርም በርካታ የሶማሌላንድ ወታደሮች በሁርሶ ወታደራዊ ማሰልጠኛ ሰልጥነው ወደ ሀርጌሳ ተሰማርተዋል። ባጭሩ በአሁኑ ወቅት ያለው የቀጠናው አሰላለፍ ይህን የሚመስል ነው። በተደራጀና በተጠና መልኩ ኢትዮጵያን ከቦ የማራዱ እንቅስቃሴ በግብጽ ፊት አውራሪነት በሞቃዲሾና አስመራ አጋፋሪነት ቀጥሏል። የኢትዮጵያ መንግስት ከፋኖ ጋር በመዋጋት ተወጥሯልና የአገሪቱን ቀይ መስመርን ጣሰው በሚል ስሌትም የሶስትዮሽ ዱለታው ተጠናክሮ እንደቀጠለ ነው። ሰዎቹም ግራ መጋባት ውስጥ ይገኛሉ። 30 ዓመት ሙሉ በጎሳ ግጭት ሲታመሱ ዞር ብለው ያላዩቸው አገራት አሁን ደርሶ ሀሳቢ ይመስለዋል። ግርግሩን ተንተርሳ ወደ አፍሪካ ቀንድ ሰተት ብላ የመጣችው ካይሮ ኢትዮጵያን ለማዳከም ከዚህ የተሻለ ጊዜ የለኝም ያለች መስላለች። ኤርትራንና ሶማሊያን እስከ አፍንጫቸው በማስታጠቅም ከብቤሻለሁ የሚል መልእክት ለኢትዮጵያ ለማስተላለፍ እየጣረች ነው። አብይ በበኩላቸው እኛን ለመዋጋት ከማሰባችሁ በፊት 10 ጊዜ ደጋግማችሁ አስቡ ብለው ነበር። ሆኖም ካይሮም ሆነች የካይሮ ፈረሶች ይህን የጠቅላውን ማስጠንቀቂያ ችላ ብለውታል። ኢትዮጵያን የመክበቡ ሴራ በዚህ መልኩ ተጠናክሮ በቀጠለበት ሁኔታ ዩናይትድ አረብ ኤምሬትስ የኢትዮጵያ መሲ መስላ ጭንብሏን አጠልቃ ተከስታለች። ከአብይ ጋር እንደምትቆምም እያረጋገጠች ትገኛለች። ከሰሞኑ ኢትዮጵያ አፍንጫ ስር የተጠመዱትን የሚሳኤል አፍንጮች ጉዳይ ከአረብ ኤምሬትስ ሚስጥራዊ እንቅስቃሴ ጋር አዛምደን እንመለከተዋለን። እግረ መንገዳችንንም በሻዕቢያ ይሁንታና ፈቃድ ስለሚሰለጥኑ የሶማሊያ ምልምል ወታደሮች ጉዳይ አንድ መረጃን እናደርሳችኋለን። አብራችሁን ዝለቁ። በቅድሚያም ኢትዮጵያ አፍንጫ ስር የተጠመዱትን የሚሳኤል አፍንጮች ጉዳይ እንፈትሽ። ነገርየው አስቂኝ ይመስላል። አይናችሁን ጨፍናችሁ ላሞኛችሁ ነው። ከሰሞኑ ግብጽ ለሶማሊያ የላኩት የጦር መሳሪያ ከአልሸባብ ጋር ለሚደረገው ውጊያ እንዲያግዝ እንጂ ኢትዮጵያን ለማስፈራራት አይደለም ስትል አልባላሽ ምን ምን አመጣው ያስባል አስተያየት ሰጥታለች። ከክላሽና ስናይፐር ውጪ የቡድን መሳሪያ ያልታጠቀውን አልሸባብ ለመውጋት ጸረ ታንክ ሚሳኤል፣ ጸረ ሚሳኤል፣ መድፍ፣ ብረት ለበስ ወታደራዊ ተሽከርካሪ እንዲሁም ሮኬቶችን ለሶማሊያ ሰጠው ማለት አይናችሁን ጨፍናችሁ ላሞኛችሁ ማለት እንጂ ሌላ ምንም ተብሎ ሊገለጽ አይችልም። ካለፈው እሁድ መስከረም 12 ጀምሮ እስከ ሰኞ ረፋድ ድረስ የሞቃዲሾ ወደብ ዝግ ሆኖ መቆየቱን የወደቡ ሰራተኞች ይናገራሉ። ነገር ግን የግብጽ የጭነት መርከብ ወደ ወደቡ ደርሳ ጭነቷን እስክታራግፍ ድረስ ምክንያቱ ምን እንደሆነ ፈጽሞ አላወቁም ነበር። በወደቡ የተራገፉት የጦር መሳሪያዎች በከባድ መኪና ተጭነውና እየተጎተቱ በከተማዋ ጎዳናዎች ላይ ሲተላለፉም ነበር። የወደቡ መደበኛ እንቅስቃሴ የተስተጓጎለበት ምክንያት ለሞቃዲሾ ነዋሪዎች ግልጽ የሆነው። ከዚህም አልፎ በርካታ ነዋሪዎች ወደ አገሪቱ የገቡትን የጦር መሳሪያዎች የሚያሳዩ ተንቀሳቃሽ ምስሎችን ቀርጸው በተለያዩ የማህበራዊ ሚዲያ መድረኮች ላይ አጋሩት። ይህን ጉዳይ ከአገሬው አልፎ በአካባቢው አገራት ብሎም በዓለም መገናኛ ብዙሃን መነጋገሪያ ሊሆን በቅቷል። በሞቃዲሾ የሚገኘው የቢቢሲ ዘጋቢም ከባድ የጦር መሳሪያዎቹ በሞቃዲሾ ጎዳናዎች ላይ ሲጓጓዙ ከተመለከቱት ሰዎች መካከል ይጠቀሳል። በከባድ ወታደራዊ መኪኖች ላይ የተጫኑ እሽጎችና በመኪና የሚጎተቱ ከባድ መሳሪያዎች በወቅቱ ጎዳና ላይ የነበሩ የከተማዋ ነዋሪዎች በስፋት የተመለከቱት ነው። የሶማሊያ የጸጥታ ኃይሎች መርከቧ ጭነቷን የምታራግፍበት ወደብና በዙሪያዋ የሚገኙ መንገዶችን ዘግተው የነበረ ሲሆን መሳሪያዎቹን የጫኑ መኪኖች ወደ መከላከያ ሚኒስቴርና ወታደራዊ ካምፖች ሲያመሩ እሁድና ሰኞ ዕለት መንገዶቹ ተዘግተው መቆየታቸውንም የሮይተርስ ምንጮች ይናገራሉ። ሰኞ ከሰዓት በኋላም የጦር መሳሪያዎቹ ምንጭ በቅርቡ ከሶማሊያ ጋር ወታደራዊ ስምምነት የደረሰችው ካይሮ መሆኗን እንዲሁም የመሳሪያዎቹ አይነት የተመለከቱ መረጃዎች በስፋት መውጣት ጀመሩ። ይህም መጀመሪያ ነጻ አገርነቷን ያወጀችው ሶማሌላንድ ከዚያም ኢትዮጵያ በግብጽ ለሶማሊያ መንግስት የተሰጠው የጦር መሳሪያ ወትሮም ባለመረጋጋት ውስጥ የሚገኘውን የአፍሪካን ቀንድ ቀውስ የሚያባብስ ነው ሲሉ ቅሬታ አሰሙ። ከባድ የጦር መሳሪያዎችን የጫነችው የግብጽ መርከብ ሞቃዲሾ ወደብ ደርሳ ጭነቷን ማራገፏ ከተሰማና በጎዳናዎች ላይ ከታየ በኋላ በቀጠናው ያለው ውጥረት እንዲባባስ ሆኗል። ስማቸው እንዳይጠቀስ የጠየቁ የሶማሊያ ደህንነት ባለስልጣን በእርግጥም ከግብጽ የተላኩት ጦር መሳሪያዎች በሞቃዲሾ ወደብ ተራግፈው ወደ መዳረሻቸው በተሽከርካሪ መወሰዳቸውን አረጋግጧል። ባለፈው እሁድ ግብጽ ለሶማሊያ ያቀረበችው ወታደራዊ ድጋፍ ጸረ አውሮፕላንና ጸረ ታንክ ከባድ የጦር መሳሪያዎች እንዳሉበት ሮይተርስ የዜና ወኪል የወደቡን ባለስልጣናትና የአገሪቱን የደህንነት ኃላፊዎች ጠቅሶ ዘግቦታል።
ቢቢሲ ያናገራቸው የሶማሊያ አንድ ባለስልጣን ደግሞ የጦር መሳሪያዎቹ ጸረ አውሮፕላን ሚሳኤሎች፣ መድፎችና ሌሎች አነስተኛ የጦር መሳሪያዎች መሆናቸውን አረጋግጠው በቀጣይም ሶማሊያ ከግብጽ ታንኮችን እንደምትጠብቅ አውስተዋል። በሶማሊያ የደህንነትና ወታደራዊ ጉዳይ ላይ ትንታኔ የሚሰጡት ኮሎኔል አብዱላሂ አሊ ሞቃዲሾ ውስጥ የታዩት በከባድ መኪናዎች ላይ የተጫኑት ከባድ የጦር መሳሪያዎች የመከላከያ ኃይሉ ሊጠቀምባቸው የሚችላቸው ናቸው ብለዋል። ወታደራዊ መኮንኑ ጨምሮ የሶማሊያ መንግስት ጦር ምንም እንኳን ከዚህ ቀደም እንዲህ ያሉት የጦር መሳሪያዎች የነበሩት ቢሆንም አሁን ግን የበለጠ ወታደራዊ አቅሙን ያጠናክሩለታል በማለት ተጨማሪ መሆኑን ያመላክታሉ። በሳምንቱ መጀመሪያ ላይ ግብጽ ለሶማሊያ የሰጠቻቸው የከባድ ጦር መሳሪያ አቅርቦቶች መጀመሪያ በሲ 130 ወታደራዊ የጭነት አውሮፕላኖች ከገባው ጋር ሲነጻጸር በአይነትና ብዛት የተለየና ከፍተኛ ነው። የግብጽ የውጭ ጉዳይ ሚኒስቴር ባለፈው ሰኞ የሶማሊያን ጦር አቅም ለመደገፍና ለማጠናከር ያለመ የግብጽ ወታደራዊ ድጋፍን የያዘ የጭነት ሶማሊያ ዋና ከተማ ሞቃዲሾ ደርሷል በማለት የጦር መሳሪያዎቹን ወደ ሶማሊያ መላካቸውን አረጋግጧል። ሚኒስቴሩ ይህ የግብጽ ድጋፍ ሶማሊያ ደህንነቷንና መረጋጋቷን ለማረጋገጥ፣ ሽብርተኝነትን ለማዋጋት እንዲሁም ሉዓላዊነቷንና የግዛት አንድነቷን ለማስከበር የምታደርገውን ጥረት ለማገዝ ያለመ ነው ብሏል። ኢትዮጵያን፣ ሶማሊያን፣ ግብጽና ኤርትራን እያፋጠጠ በሚገኘው የምስራቅ አፍሪካው ሰሞነኛ ውጥረት ውስጥ የሚጠቀሰው ሌላኛው ጉዳይ የተባበሩት አረብ ኤምሬትስ ሚና ነው። የተባበሩት አረብ ኤምሬትስ ከጠቅላይ ሚኒስትር አብይ አህመድ መንግስት ጋር ብርቱ ወዳጅነት እንዳላት ይነገራል። አረብ ኤምሬትስ በአህጉረ አፍሪካ የምታሳድረው ተጽዕኖም ከጊዜ ወደ ጊዜ በርትቷል። በሀገሪቱ ላይ ጫና ለማሳደር ገንዘብ ፈሰስ ማድረግን ጨምሮ ሌሎችንም መንገዶችን ትጠቀማለች። የተባበሩት አረብ ኤምሬትስ ቅድሚያ የምጣኔ ሀብት ፖሊሲን የምታራምድ ሲሆን በተለይም በአፍሪካ ቀንድና የሳህል ቀጠና ከሌሎችም አገራት ጋር ወታደራዊ ስምምነቶችን ፈርማለች። ከዚህ ጋር በተያያዘ ህገወጥ ንግድና ከመንግስታት ውጭ የሆኑ ታጣቂዎችን ማሰማራትም ይጠቀሳል። ባለፉት አስርት የተባበሩት አረብ ኤምሬትስ በአፍሪካ ዋነኛ ተዋናይ ከሆኑ አራት አገራት መካከል አንዷ ሆናለች። የምጣኔ ሀብት ፍላጎት ያላት ሲሆን ቀጠናዊ ጫና መፍጠርም ትሻለች። በዋናነት የሚጠቀሰው በቀይ ባህርና በህንድ ውቅያኖስ ላይ ያላት ፍላጎት እንደሆነ መረጃዎች ያመላክታሉ። የየመን ሁቲ አማጽያን በቀይ ባህር ላይ በቅርቡ ጥቃት ሲሰነዝሩ የነበረ ሲሆን በአፍሪካ ቀንድና የሳህል ቀጠና ያለው አለመረጋጋትም ጨምሯል። እነዚህ ክስተቶች ከተባበሩት አረብ ኤምሬትስ የጀርባ በር ዲፕሎማሲያዊ እንዲሁም ከመንግስታት ውጭ ካሉ ኃይሎችና ከታጣቂዎች ትስስር ጋር ተያይዘው የሚነሱ ጉዳይ ናቸው። ማሳያ ሆኖ የሚጠቀሰው ከሶማሊያ ነጻ አገርነቷን ካወጀችው ሶማሌላንድ ጋር የተባበሩት አረብ ኤምሬትስ ስምምነት መፈረሟ እንዲሁም ለሱዳን ፈጥኖ ደራሽ ኃይል ድጋፍ መስጠቷ ነው። መረጃዎች እንደሚያመላክቱት የተባበሩት አረብ ኤምሬትስ ቅድሚያ ከምትሰጣቸው ጉዳዮች መካከል ወደብ አንዱ ነው። ተንታኞች እንደሚሉት የተባበሩት አረብ ኤምሬትስ ወደቦችን በመጠቀም አፍሪካ ላይ ያላትን ጫና እያጠነከረች ነው። መቀመጫውን ዱባይ ያደረገው ዲፒ ወርልድ እና አቡዳቢ ፖርትስ ግሩፕ ዋነኛ የወደብ ጉዳይ አሳላጭም ናቸው። ሁለቱም ተቋማት ከልዑላውያን ቤተሰብ ጋር ትስስር እንዳላቸውም ይታመናል። ከወደብ በተጨማሪ ሌሎች መሰረተ ልማቶችና የምጣኔ ሀብት ቀጠናዎች ላይ ኢንቨስት ታደርጋለች። ዲፒ ወርልድ እንደ አውሮፓውያን አቆጣጠር ከ2006 ጀምሮ የወደብ አስተዳደር ኃላፊነትን እየወሰደ ይገኛል። የጅቡቲ ዱራሌ የኮንቴነር ተርሚናል አንዱ ሲሆን እንደ አውሮፓውያን አቆጣጠር 2018 ላይ ጅቡቲ መልሳ ማስተዳደር እንደጀመረችም ይታመናል። የሞዛምቢክ ማፑቶ የኮንቴነር ተርሚናል ሌላው በተባበሩት አረብ ኤምሬትስ ስር እያለ ነው። ሌሎች በዲፒ ወርልድ ስር ያሉ ወደቦች ቀጣዮቹ ናቸው። አልጀርስ ወደብና ደጀን ወደብ፣ ስካና ወደብ፣ ዳካር ወደብ፣ ኒያንዴ ወደብ፣ በርበራ ወደብ፣ ቦሳሶ ወደብ፣ ኪጋሊ ወደብ፣ ሉዋንዳ ወደብ፣ ባናና ወደብ እንዲሁም ኮማቲ ወደብ ይጠቀሳሉ። ከቅርብ ጊዜ ወዲህ ተጋግሎ ከመጣው ከኢትዮጵያ የወደብ ፍላጎት ጋር ተያይዞም የዩናይትድ አረብ ኤምሬትስ ግፊት እንዳለበትም መረጃዎች ያመላክታሉ። ከዚህ በተጨማሪም በንግድ፣ በምጣኔ ሀብት፣ በባህር በርና በአካባቢያዊ ፖለቲካ ረገድ ያላት ፍላጎት ከአፍሪካ ቀንድና ከሳህል ቀጠና ጋር እንድትቀራረብ ምክንያት ሆኗታል። ከሶማሌላንድ ጋርም ወታደራዊ ስምምነትን ፈርማለች። ወታደሮችን ታሰለጥናለች። በበርበራ ወደብ የምታደርገው እንቅስቃሴ ወደቡን ወደ ቀጠናዊ መዳረሻ ለመቀየርም ያለመ ነው። በህዝብ ቁጥር ከአህጉሪቱ ሁለተኛ ከሆነችው ኢትዮጵያ ጋርም ትስስሯ እጅጉን የላቀ ነው። የአውሮፓውያን አቆጣጠር በ2010 ኤምባሲ ከከፈተች በኋላ በ2013 የዱባይ ቻምበር ቢሮን አዲስ አበባ ላይ ከፍታለች። ይህ ቢሮ የተባበሩት አረብ ኤምሬትስ ወታደራዊ ትብብርን በማጠናከር የአፍሪካ በር ተደርጎም ይወሰዳል። በሰሜን ኢትዮጵያው ጦርነት ከፌዴራል መንግስት ጎን እንደቆመችና ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን ስምምነት ከጀርባ ሆና እንደገፋፋችም የበርካቶች እምነት ነው። በከፊል ራስ ገዝ በሆነችው የሶማሊያ ፑንትላንድ ግዛትም የባህር ላይ ዘራፊዎችና አሸባሪዎችን በመዋጋት በሚል ወታደራዊ ድጋፍ ትሰጣለች። በእነዚህ ቀጠናዎች ያላት ሚና ከአረብ አገራት አጋሯ ከሆኑት ግብጽና ሳውዲ አረቢያ ጋር እንዳቀያየሟት ነው መረጃዎች የሚያመላክቱት። ከሰሞነኛው የኢትዮጵያና የግብፅ ሽኩቻ ጀርባም ዩናይትድ አረብ ኤምሬትስ ከኢትዮጵያ ጀርባ እንዳለች በርካታ ተንታኞች እየተናገሩ ነው የሚገኘው።